አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ሁሉ ሰላም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም ነው። ዛሬ ደግሞ በተለመደው ትረካችን ወደ እናንተ ብቅ ብያለሁኝ። የማይፋቅ ስህተት ክፍል 5። ግርም እያለችኝ ሀሳብሽ ጥሩ ነው፣ ግን የአንቺ ህይወት ላይ የሚፈጥረውን ቀውስ አልታየሽም አልኳት። ፊቷ ላይ እልሃን እያስነበበችኝ ዲቃላ ወለደች ይላሉ፣ አለቀ። አንተን ካስደሰተ ምንም አደርጋለሁ አለችኝ። ቆይ ምንድነው ልቧን እንደዚህ የሰቀለው? መተት አሰራሁባት እንዴ? ራሴንም መጠርጠር ጀምሬያለሁ። ፌቢ ስላሰብሽልኝ አመሰግናለሁ። በዚህ ሰዓት ላይ መውለድ ግን ለእኔም ላንቺም ስለማይጠቅመን ደግመሽ እንዳትጠይቂኝ አልኳት። ፈገግ አለች። ምንም የተጋነነ ውበት ባይኖራትም የደስ ደስ አላት። ፈገግ እንዳለች ካልክ እሺ አለችኝ። ተሰናብቻት ወደ አዲሱ ቤቴ ወደ እነ አምሪ ቤት ሄድኩኝ። ዛሬ ወንድሞቿ መጥተው ቤቱ ድምቅምቅ ብሏል። ኢስማኤል የሚባለው ታላቅ ወንድሟ ገና ስገባ ፈገግ ብሎ ተቀበለኝ። ለቅሶ መጥቶ ጠይቆኝም ነበረ። ሁለቱ ሳላሀዲንና ረመዳን ይባላሉ። ለቅሶ አልመጡም ነበረ። ገብቼ ትንሽ እንደቆየሁኝ 2 ሰዓታት ሊሆን አካባቢ የኢሻ ሰላት ለመስገድ ሁሉም ብድግ አሉ። እኔ ብቻ ቁጭ አልኩኝ። ታላቅ ወንድማቸው እስማኤል ሀቢቤ ወዱ አለህ የለህም መሰለኝ እንጠብቅህ ሂድ አድርግና ና አለኝ። ወዱ ከስግደት በፊት የሚደረገው ትጥበት ነው። ሽክክ አለኝ። አልሰግድም ማለት ደግሞ አሳፈረኝ። ተነስቼ ተጣጥቤ ተከተልኳቸው። ስግደት ላይ የሚባሉ ውዳሴዎች ብዙዎቹ ጠፍተውኛል። ልጅ ሁኜ አባቴ ሳይሞት ከሰገድኩኝ እስከ ዛሬ ሰግጄ አላውቅም። ይኸው ነፃነት መጋፋት ጀመሩ። የእናቴ ቃል ሆኖብኝና የሀጂ ራህመቱ ውለታ ባይዘኝ አብሬያቸው አልኖርም ነበር። ሰግደን እንደጨረስን አምሬ ምግብ አቀረበች። ምግቡን እያቀረበች ፈገግ ብላ ታየኛለች። ስሰግድ ስላየችኝ ሙድ እየያዘችብኝ መሆኑ ገባኝ። ቆይ ይሄዱ ብቻ የሆነች ተምች ልጅ። ምግቡን በልተን እንዳበቃን ኢስማኤል ታናሽ ሳላሀዲን ሀቢቤ ትምህርት ላይ እንዴት ነህ አለኝ። ምን ልበለው ግራ ገባኝ። ግራ ስጋባየኝና በትምህርትህ የመቀጠል ህልም አለህ ወይስ ሰው ስለሚማር ነው የምትማረው አለኝ። የመጣው ይምጣ አልኩና እስከ ዛሬ የተማርኩትም እናቴን ደስ እንድላት ነበር። ከዚህ በኋላ ባልማር ደስ ይለኛል አልኩት። ረመዳን የሚባለው ታናሽ ወንድማቸው ፈገግ አለና ካልተመቸ ካሁኑ የሚጠቅምህን ህይወት ላይ ትኩረት ማድረግ አድርግ አለኝ። ከረመዳን ጋራ ትንሽ ሙዳችን እየገጠመ ሳይመጣ አልቀረም። ትንሽ ከተጨዋወትን በኋላ ሶስቱም ተያይዘው ወደ ቤታቸው ሄዱ። እኔም ከአምሪ መኝታ ክፍል ጎን ወዳለው መኝታ ክፍሌ አመራሁ። ከአምሪ ጋራ ምንጣፉን አጥበን እንደጨረስን ፀሐይ እንዳገኘው ከግቢ ውጭ አሰጣ ነው። አምሪ ግቢውን ጠርጋ ስትጨርስ ያው ዝናብ ከዘነበ ምንጣፉን ብቻ የማስገባት ስለማልችል ዛሬ የትም መሄድ አትችልም አለችኝ። ማዕቀብ ቢመስልም ደስ የሚል ሰው የተጣለ ደስ የሚል ማዕቀብ ስለሆነ ወድጄዋለሁ። አምሪ የግቢውን በር ዘጋችና በረንዳ ላይ ከአጠገቤ እየተቀመጠች ሀቢቤ ታውቃለህ፣ አንዳንዴ በህይወትህ ውስጥ አንዴ ተሳስተህ የምትሰራው ስራ ህይወትህን ምስቅልቅል ሊያደርገው ይችላል አለችኝ። አንገቴን አቀርቅሬ ምን ተሳስተሽ ነው አልኳት። መልስ ሳትሰጠኝ ከሱ የሚከፋው ደግሞ ያንተ መልካም ያልሆነ ምግባር ለሌላ ህይወት መበላሸት ምክንያት ሲሆን ነው አለችኝ። ልትነግረኝ የፈለገችው ነገር ከመተንፈስ በዘለለ ማብራራት እንዳልፈለገች ስለተረዳው ልጨቀጭቃት አልፈለኩም። ዝም ብዬ ልክ ነሽ አልኳት። ሳቀች። ምን አሳቃት? እኔ እንጃ አልጠየኳትም። ከአምሪ ጋር እየተጨዋወትን ሚኪያስ ደወለ። እየሳቀ ሀቢብ ራህመቱ አለኝ። ሰሞኑን ሙድ መያዣ አድርገውኛል። ዛሬ ከሄለን ጋር office ስለሚያሳልፍ ወደ office ድርሽ እንዳይል ሊያስጠነቅቀኝ ነው የደወለው። እኔ እንኳን ሲጀመር ቆንጆ ስራይ ነኝ። አሪ በወሬያችን መሀል ሀቢቤ ግን እኔ እናንተ አብረን እንዲህ ረዥም ሰዓት ስንቀመጥ ቢያይ ኦሜም አቤም እንደሚቆጡ ታውቃለህ አለችኝ።
ዛሬ ወይዘሮ ሌይላም ሀጂ ራህመቱም በጠዋቱ ወጥተዋል። ግርም ያለኝ ለምን አልኳት። ሃይማኖታችንም አይፈቅደውም አለች። ይገርማል። ታዲያ ለምን አብረሽኝ ተቀመጥሽ አልኳት። እኔ እንኳን አለችና ረዥሙ እየተነፈሰች ይለፈኝ አለች። እኔ ሰው ማስጨነቅ ብዙም አይመቸኝም። አለፍኩት። ደስ የሚለው ምንም ክረምት ቢሆንም ዛሬ ጠዋት ምንጣፍ ከማጠባችን በፊት የዘነበ ቀኑን ሙሉ አልዘነበም። ከአምሪ ጋር ባዶ ቤት ብቻችንን መሆናችንን ሳስብ ስለሷ የሚሰማኝን ስሜት ሳልነግራት አሰብኩ። ደግሞ ነግሬያት ቢደብራት ወዳጅነታችን ሊቀየር ይችላል ብዬ ስለፈራሁ ተውኩት። እና አምሪ ቤት እየኖርኩኝ ትንሽ እንደቆየሁኝ እኛ ቤት የቤት እቃዎቹን በሙሉ ተሸጡ። ትንሽ የቤት ውስጥ መገልገያዎችን ሰፈራችን ላሉ አንዲት ሴትዮ ሰጠናቸው። ቤቱም ተከራየ። አዲስ ባለትዳሮች ናቸው ቤታችንን የተከራዩት። የ12ኛ ክፍል መልቀቂያ ውጤት መጣ። አምሬ 592 አመጣች። ወንድሞቿ ሽልማት አንበሸበሿት። እኔም ከአረብ ሀገር ታላቢዎች ከተሚማ ባጨርኩት ብር የእንግሊዝኛውን A መሀሉ ላይ የተንጠለጠለ የብር ሀብል ስጦታ ሰጥተኋት። አምሬ ስጦታውን በጣም ወደዋለች። ክረምቱ እያለቀ ሲሄድ ከአምሬ ጋር ያለን ቅርብ በጣም እየጠበቀ ሄደ። ፈጣሪ ይባርካት። በህይወቴ በልቼ የማላውቀውን በርገር የሚባል ምግብ ሱስ አስይዛኛለች። ብር እኔም ሀጂ ስለሚሰጡኝ እሷም ከወንድሞቿና ከሀጂ ስለሚሰጣት አንዳንዴ ካልሆነ አተን አናውቅም። ወጣ ብለን ስትመለስ ለእኔ ገዝታ ይዛልኝ ትመጣለች። እኔ 11ኛ ክፍልን እንደምንም ባልፍም ላለመማር ወስኛለሁ። ሀጂ ሃይማኖታዊ ትምህርት በግድ ሊያስተምሩኝ ወስነዋል። እኔም እማዬን አደራ ሆኖብኝ ሳልወድ በግድ እሺ ብያለሁ። እነ ሚኪያስ ትምህርት እንደማልቀጥል ስነግራቸው በጣም ተበሳጩ። ሀጂ ነጻነት እንደነፈገኝ ተሰማቸው። በእርግጥ ሀጂ ሃይማኖታዊ ትምህርት እንድማር እንጂ ዓለማዊ ትምህርት እንዳቋርጥ አላስገደዱኝም። መማር እንደማልፈልግ ስላወቁ ነው ይህ የፈረዱብኝ። ፌፊ ቢያንስ በሳምንት 3 ቀን office ውስጥ አብራኝ ታሳልፋለች። እና ሀጂ ቤት መኖር መጀመሪያን አልወደደችውም። አንዳንዴ ትምህርታችንን ትተን የሆነ ነገር እየሰራን አብረን እንኖር ትለኝ ነበረ። በጣም የሚገርመኝ ከሌት ከቀን የሚላፉት እና የሚያንቀባረራቸውን ቤተሰቦቿን ከቁብም ሳትቆጥር እነሱን ትታ ከእኔ ጋር ለመኖር ማለሟ ነው። ሴት ልጅ ከወደደች ከነዛ ነፍሷ የቤተሰብ ክብር ጨዋታ ነው ለሷ አይደለም የሚባለው። ይህ ግጥም ፌስቡክ ላይ አንዷ ለጥፋው ነው ያነበብኩት። የማንም እንደሆነ አላውቅም። ካስሩ ግን ከበደ ሚኪያስ የሚል ጽሑፍ ያየሁ መሰለኝ። ግጥሙ ፌቢ በደንብ ይገልጽልኛል። ክረምቱ ተጠናቆ አዲስ ዓመት በተሰበረ የእነ አምሪ ዩኒቨርሲቲ ምድብ ወጣ። አምሪ ክፍለ ሀገር ቢደርሳት በጣም ሊደብረኝ እንደሚችል ይሰማኝ ነበረ። ግን ቢደርሰኝም እዚሁ የግል ዩኒቨርሲቲ እማራለሁ ስላለችኝ ተረጋጋ። ደስ የሚለው ምድብ ሲወጣ ሕክምና አዲስ አበባ ዩኒቨርሲቲ ደረሳት። ሁላችንም በጣም ደስ አለን። የዛሬ የአዲስ ዓመቱ ፀሐይ ፈገግ እያለ ይመስላል። በጠዋቱ ተነስቼ ግቢ ውስጥ push up እየሰራሁ ነው። ሀጂ የንጋት ስግደት እንድንሰግድ ሲቀሰቅሱኝ እሺ ብዬ መብራቴን አበራና ሲሄዱ አጠፋዋለሁ። ያው ግን ስለለመደብኝ 12 ሰዓት ላይ chat ማድረግ ጀምራለሁ። ሀጂ ለቁርስ ሲጠሩኝ ሲመጡ ነቃ ብዬ ስልክ ስጎረጉር ስለሚያዩኝ የሰገድኩ ይመስላቸዋል። ዛሬ push up ስሰራ አምሪ መጥታ ሀጂ እየጠሩኝ እንደሆነ ነገረችኝ። ሲሄድ ፈገግ ብለው ተቀበሉኝና ሀቢቤ ነገ ወደ መርከዝ ትሄዳለህ፣ ልብስህን አምሪያ ታዘገጃጅልሃለች አሉኝ። መርከዝ ያሉት ሃይማኖት ትምህርት ቤቶች ማለታቸው ይመስለኛል። ልብስ ምን ያደርግልኛል አልኳቸው። ሀጂ ፈገግ እንዳሉ አዳሪ ነው እኮ ትምህርቱ አሉኝ። ውስጤ ንዴት ቅጥልጥል ሲል ይሰማኛል። እንዴት ነው እንደዚህ አይነት ህይወት የማሳልፈው? አዳሪ ይላል እንዴ? ምርር እያለኝ አዳሪ ማለት አልኳቸው። ያው አዳሪ ማለት ትምህርት ቤቱ እስከሚያልቅ አዳርህም እዛው ነው ማለት ነው አሉኝ።
ውስጤ ንዴት ቅጥልጥል ሲል ይሰማኛል። እንዴት ነው እንደዚህ አይነት ህይወት የማሳልፈው? አዳሪ ይላሉ እንዴ? ምርር እያለኝ አዳሪ ማለት አልኳቸው። ያው አዳሪ ማለት ትምህርቱ እስከሚያልቅ አዳሪ እዛው ነው ማለት ነዋ አሉኝ። የሆነ ስሜት ውስጤ ላይ ጥፋ ጥፋ ሲል ይሰማኛል። የእናቴ ቃል ከምጥስ ትምህርት ቤቱን ብጥብጥ አድርጌ ለመባረር ወሰንኩኝ። ሀጂ ከሄዱ በኋላ ለአምሪ ያለኝን ነገርኳት። እባክህ ልብሱን አስተካክልለት ብሎ ነግሮኛል አለችኝ። ሳላስበው አምሪ ትናፍቂኛለሽ እኮ አልኳት። ፈገግ ብላ አየችኝና ሀቢቢ አትጨነቅ፣ መድረሰው የአቢ ነው፣ እኔም እሁድ እሁድ ስለምማር እየመጣሁ አገኝሃለሁ አለችኝ። የሆነ ትልቅ ሸክም የወረደልኝ ያክል ቅልል አለኝ። አምሪ እንዲህ አቅልላ ያየችው እዛ ያለው ህይወት ስለምታውቀው ይመስለኛል። ከልቤ ፈገግ እንዳልኩ እሺ አልኳት። ወደ ማታ ከነ ሚኪያስ ጋር ተገናኝቼ የተፈረደብኝን ነገርኳቸው። በጣም አዘኑ። ሚኪ ያው አንተ እንደምንም እያመቻቸ ትወጣና office ትከሰታለህ፣ እኛ ፌቢን አመቻችተን እንጠብቅሃለን፣ አትጨነቅ አለኝ። በእርግጥ እኔ ያስጨነቀኝ ነጻነቴ እንጂ የፌቢ ጉዳይ አለ የለም። ወደ ቤት ስመለስ አምሪ መኝታ ክፍሌ ውስጥ ልብሴን በሻንጣ አስተካክላ አገኘኋት። ሀቢብ እስከምጨርስ ሳሎን ሁን አለችኝ። አሳሳችኝ። ቦታዎች ላይ ብቻችንን ስንሆን በጣም ትጠነቀቃለች። ዛሬ እንኳን እናቷም ነበሩ። አስተካክላልኝ ስትጨርስ ውጭ በረንዳ ጋ ሆኜ ጠራችኝ። ሲሄድ ስም ሀቢብ እዛ ስልክ መጠቀም አይፈቀድልህም፣ ስለዚህ መላ መፈለግ አለብህ። ስትገባ ይፈትሹሃል። እኔ ከፈተሹህ በኋላ ላቀብልህ ሞክራለሁ፣ በፍጹም ግን እንዳይታወቅብህ አለችኝ። ጸጉርን እየጠቀለልኩኝ አረ አምሪ ስራ አረስ ስራዬ ነው አትጨነቂ፣ ብቻ ስልኩ ይግባ አልኳት። ደግሞ ለካርዱ አታስብ፣ እኔ ልክልሃለሁ፣ የሚመጣው ቀን ደግሞ አስቀድሜ እነግርሃለሁ አለችኝ። ይህ ሁሉ ለምን ታደርግልኛለች? እሷስ እንደኔ እናፍቃት ይሆን እንዴ? አዳሪ ትምህርት ቤቱ ከገባው በ10 ቀናት አለፈ። 10 ቀን ሙሉ አንድ ግቢ ውስጥ ከመምህሮቹና ከተማሪዎቹ ጋር እየተዛዛኩኝ አሳለፍኩኝ። አምሪና እነ ሚኪ የሌለ ናፍቀውኛል። ከግቢ የምንወጣው ከትምህርት ቤቱ አቅራቢያ ያለ መስጂድ ለመስገድ ብቻ ነው። እሱንም ቀን ላይ ብቻ። ስግደት ይከብደኝ የነበርኩ ልጅ ከግቢ የመውጫ ሰበቤ እሱ ብቻ ሲሆን ይናፍቀኝ ጀምሯል። ከተማሪዎቹ በእድሜ ለእኔ የሚቀርቡ ነስሮ የሚባል ልጅ ጋራ በጣም ተመቻችተናል። ኡስታዞቹ ያስተማሩኝን ነስሩ መኝታ ክፍል ለብቻዬ ሆነን በደንብ ያስረዳኛል። ኡስታዝ ማለት መምህር ማለት ነው። ኡስታዞቹ ከሚያስረዱኝ በበለጡ የእሱ ይገባኛል። ነስሩ የደሴ ልጅ ነው። በትምህርት ቤቱ ውስጥ ከዓመት በላይ ቆይቷል። ባለፉት ቀናት በልጅነት ያውቃቸው የነበሩት ብዙ ነገሮችን አስታውሻለሁኝ። ቁርአን እያየሁ ማንበብ እየቻልኩ ነው። ነስሩ ሁሌም ሲያስረዳኝ አንተ ስለምትፈራ ነው እንጂ ገርቶልሃል ይለኛል። በእርግጥ በልጅነቴ በደንብ ቁርአንን ማንበብ እችል ነበረ። የገባሁ ቀን ፈጣሪ ፍትሐዊ አይደለም ብዬ ቢሮ እፈልግሻለሁ ብሎኝ የነበረው መምህር ያባረኛል ስል እንዳውም ከትምህርት ሰዓት ውጭ ሁሉ ለብቻ እየጠራ ያስተምረኝ ጀምሯል። ለመባረር እየሞከርኩኝ ትምህርት ሰዓቴ እየጨመረ የሚመጣው ስለገባኝ መረበሽ አቁሜያለሁ። ባለፉት ቀናት ግቢ ለመውጣት ብፈልግ ከስግደት ሰዓት ውጭ መውጣት አልቻልኩም። አስተማሪዎች ደግሞ በአይነ ቁራኛ ይከታተሉኛል። ከሁሉም ነገር የከበደ ሌሊት 9 ሰዓት ከእንቅልፌ ተነስቶ መማር ነው። 10 ቀን ሙሉ እየተበሳጨው ተነስቻለሁ። እድሜ ለአምሪ ይሁንና ከፌቢ ጋራ ማታ ማታ ፌስቡክ ላይ እናወራለን። ፌቢ ናፍቆት ሊያሳብዳት ምንም አልቀራትም። እኔ ደግሞ ከአምሪ ናፍቆት ሊገለኝ ነው። እዚህ ግቢ ከገባው እሁድ ልትማር ስትመጣ የተገናኘ ነው። ከፌቢ ጋር ማታ ፌስቡክ ላይ ማውራት ተቀጣጥረናል። ትንሽ ካመሸን ሌሊት መነሳት ሊከብደኝ እንደሚችል ገብቶኛል። ስለዚህ ቆንጆ መላ ዘየድኩኝ። ማታ ሁሉም በተኛበት መብራቱን ከቆጣሪው ማጥፋት መችስ በጨለማ ቀስቅሰው አያስተምሩኝም።
ማታ 3 ሰዓት ላይ ትምህርቴን ሲጨርስ ራት በልተን ወደ መኝታ ተበተን። ከላይኛው አልጋ ላይ ነስሩ፣ እኔ ደግሞ ከታች ነው የምንተኛው። ሁሉም ከተኙ በኋላ የስልኬን ብርሃን በብርድ ልብስ ሸፍኜ ከፌቪ ጋር መጻጻፍ ጀመርን። ፌቪ ከመጥፋቴ ተከፍታለች። ነገ 10 ሰዓት ተኩል ላይ office እንዳገኛት ጠየቀችኝ። እኔ ግን ከፌቪ ለመራቅ የዚህ የተሻለ ጊዜ ስለማላገኝ መውጣት እንደማልችል ነገርኳት። ፌቪ በቅታኛለች። ሀሳቤ ሁሉ አምሪ ጋ ነው። አውርተን ስንጨርስ ከሌሊቱ 6 ሰዓት ሆነ። ተነስቼ መብራቱን ከቆጣሪ መለስኩትና ተኛው። 11 ሰዓት ሲል ኡስታዞቹ እየዞሩ ከመኝታችን ቀሰቀሱን። ነስሩ ላይ 9 ሰዓት ተነስተው መብራት ስለሌለ ተኙ እንደተባሉ ነገረኝ። አሁን ከቆጣሪው እንደሆነ አላወቁትም። ከእንቅልፋችን የቀሰቀሱን የስግደት ሰዓት ስለደረሰ ነው። ስግደት ሰግደን እንደጨረስን አንድ ኡስታዝ ተቆጣሪው አይቶ እንደመጣ ነስሩ ላከው። ነስሩ አብርቶ መጣ። ቆጣሪው መልሶ ነው የተባለና ታለፈ። ይህች mood በጣም ተመችታኛለች። ለአምሬ የሰራሁትን ገድል ነገርኳት። አምሬ የአዲስ አበባ ዩኒቨርሲቲ ትምህርቷን እየተከታተለች ነው። ሰሞኑን ተኝቼ ሳይቀር የማስበው እሷን ነው። እዚህ ሁኜ ሀጂ ቢድሯትስ ብዬ እፈራለሁ። ቢያንስ ስሜቴን ልነግራት ይገባል ብዬ የውስጤን አሳምነዋለሁ። እሷ ደግሞ መከጀሌን ቢያስከፋትሳ ላጣት እንደምችል አስብና እተዋለሁ። ቀኑን መቁጠር ቀጥሎ 3 ወራት በእስልምና ትምህርት ቤት ውስጥ አሳለፍኩኝ። አሁን ቁርአንን በአግባቡ ከማንበብ አልፌ በቃል መሸምደድ ጀምሬያለሁ። ብዙ አይነት የትምህርት ዘርፎችም እንማራለን። አረበኛ ቋንቋና የእስልምና ታሪክ ህግጋቶች፣ ፊቅህ፣ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ፣ ሲራና ሌሎች ትምህርቶችን አይነቶች እንወስዳለን። በቀን ውስጥ ከ8 ሰዓት በላይ አናርፍም። 8 ሰዓት የእንቅልፍ ነው። እኔ ደግሞ ከሌሎቹ በተለየ መልኩ ተጨማሪ ክትትል ይደረግልኛል። የሀጂ ትዕዛዝ መሆኑ መረዳት አልከበደኝም። ባለፉት 3 ወራት ውስጥ ከአምሪ ጋር አራቴ ተገናኝተናል። ግን ግቢ ውስጥ ስለሆነ ሰላምታ በዘለለ ማውራት አልቻልንም። በነገራችን ላይ ስልኬ ተደርሶብኝ ተቀምቻለሁ። አምሪ በጣም በሽቃብኛለች። ሀጂ በየቀኑ ትምህርት ቤቱ ሁኔታ ለማየት ወደ ማታ ብቅ ስለሚሉ ሳያገኙኝ አይሄዱም። ያመጣሁት የጸባይ ለውጥ በጣም አስደስቷቸዋል። ሌሊት 9 ሰዓት መነሳቱ ለምጄዋለሁኝ። ለሁለተኛ ቀን ቆጣሪ አጥፍቼ ስተኛ አንድ ኡስታዝ ወዲያው መለሰውና ከዚህ በኋላ እንዳይለመደው አስጠነቀቀኝ። ሳጠፋ አላየኝም። እኔ መሆኔን እንዴት አወቀ? ፈጣሪ ነው የሚያውቀው። እነ ሚኪ መውጣት እንደማልችል ስለተረዱ ግቢ በር ላይ እየመጡ ትንሽ አውርተን ይሄዳሉ። ፌቪ በጣም እየተጎዳች እንደሆነ ነግረውኛል። አንዴ office መጥቼ ለረዥም ሰዓታት አልቅሳ ትሄዳለች አሉ። ስልክ መቀማቴም እንዳላገኛት ረድቶኛል። በቅታኛለች፣ ተገላገልኳት። 12 ሰዓት ሁለት ክፍል mood አለው ይላሉ። አብነት ትምህርቱን ቀጥሏል። የአረብ ሀገሮች ችኮች ማለቡን ተያይዘዋል። ሚኪ ሁሌም መጥቶ ሲያገኘኝ በሃይማኖት ስም ዘመናዊ ሸቤ መግባቴን ይሉታል፣ ያንተ ነው ይለኛል። እኔ ግን ከአምሪ ናፍቆት በቀር ትምህርቱም ሆነ የትምህርት ቤቱ ህይወት ተመችቶኛል። ከልጆቹ ጋራ በጣም ተመቻችተናል። በሙዚቃ የተሞረደው ድምፄ በጣም ስለሚያምር ቁርአን ሳነብ ከበው ያዳምጡኛል። የሸመደድኩትን ለመለማመድ ስፈልግ የሚሰማኝ ሰው አልቸገርም። ተሻምተው ነው የሚያዳምጡኝ። ህይወት ቀጥሎ በእስልምና ትምህርት ውስጥ 5 ወራትን አስቆጠርን። በቃሌ አምስት ረዣዥም የቁርአን ምዕራፎች ሸመደድኩኝ። ይህ ማለት ከ130 ገጽ በላይ በቃሌ ሸምድጃለሁ ማለት ነው። ሀጂ በጣም ከመደሰታቸው የተነሳ የሚያምር ካባ ሸለሙኝ። ጥሩ አልፎ መጋቢት ሊገባ ሲል 2 ሳምንት እረፍት ተሰጥቶናል። ወደ ቤት ስንሄድ ተፈቀደልን።
ከነነስሮ ጋር መለያየቴ ቢያስከፋኝም አምሪ 2 ሳምንት ሙሉ ላገኛት መሆኑን ሳስብ ከደስታ ብዛት መላው ሰውነቴ ነዘረኝ። ጁምአና አርብ ሊመሽ ሲል ሀጂ መኪናቸውን ይዘው ወደ ቤት ሄዱ። ቤት ስደርስ በጣም ድምቅ ብሏል። እንደገባሁ ማየት የፈለግኩት አምሪም ቢሆን ሰፈር መስጂድ ለመማር ሂዳ ስለነበረ ገላዬን ለመተጣጠብ ወደ ሸዋር ቤት ሄድኩኝ። ተጣጥቤ እንደጨረስኩኝ ጀለብያዬን ለብሼ ሳሎን ከሀጂ ጋር ተቀመጥኩኝ። ጀለብያ ቀሚስ ስለሆነ በጣም ቅልል ይላል። ትምህርት ቤት እያለሁ ሁሌም እሱን ነው የምለብሰው፣ ይቀለኛል። ትንሽ እንዴት ተቀመጥኩኝ አምሪ መጣች። ጥቁር አባያ በነጭ ሂጃብ ለብሳለች። አባያ ሙስሊም ሴቶች የሚለብሱት ጥቁር ልብስ ነው። ሂጃብ ደግሞ ጸጉራቸው ላይ የሚጠመጥሙት ሻሽ። እንዳየችኝ ፈገግ አለች። ጥርሷ አሁን ዙሪያውን እንደታጠረ ነው። ጥርሷን እያጠረው ሽቦ ከከንፈሯ እየሸፈነች ሀቢብ ሀፊዙ አለችኝ። ሀፊዝ የሚባለው ቁርአን ሙሉ ለሙሉ የሸመደደ ሰው ነው። እየሳኩኝ አረ ገና ነኝ አልኳት። ወይዘሮ ሌይላ ፈገግ ብላ አብሽር ትጨርሰዋለሁ፣ ከባዱን አልፈሃል አሉ። ሀጅ አረብያ መጅልሱን መከዳ አስተካክለው እየተደገፉ ሀቢቢ አሁን አምሪም ስለመጣች እስኪ ከሸመደድከው ትንሽ አሰማን። አምሪን እወድሻለሁ እንዳልኳት ከአይኗ ውስጥ ምላሿን መፈለግ ጀመርኩኝ። የተቀመጠችበትን የፕላስቲክ ወንበር አስተካከለችና ሀቢቤን እወድሃለሁ አለችኝ። እሷ በወንድምነት እንዴት ተረዳችው? ከሁኔታዋ ገባኝ። እንደምንም ትንፋሽን ሰብስቤ አምሪ አፈቅርሻለሁ ለማለት ነው የፈለግኩት አልኳት። አርፊቷ ጭምቅ አደረገች። ደነገጥኩኝ። በልቤ ፈጣሪ እንዳታኮርፈኝ ለመንኩኝ። አምሪ ፊቷን ፈታ ለማድረግ በትንሹ ፈገግ አለችና ሀቤ ስለ ፍቅር ምን ታውቃለህ? ማለት እንዳፈቀርከኝ እንዴት አወቅክ አለችኝ። ለሆሳስ በሚመስል ድምፅ ሁሌም ትናፍቅኛለሽ፣ ደግሞ ብዙ ጊዜ አንቺን ነው የማስበው። መርከዝ ሁኜ በራሱ ስለ አንቺ ሳላስብ ውዬ አላውቅም አልኳት። እየሳቀች በቃ ፍቅር ያልከው ይሄ ነው አለችኝ። ልቤ ይፈልግሻል፣ ታዲያ ከዚህ በላይ ፍቅር ምንድን ነው አልኳት። አምሪ በከንፈሯ ጥርሷን እያጠረው ሽቦ እየሸፈነች ሀቢ አንተ ፍቅር አረዳ ከዘፈን ግጥም የዘለለ አይደለም። ቆይ እሺ ብልህ ምን ልታደርግ ነው? ልትስመኝ ንገረኝ፣ ወይስ ከእንስሳ የማይሻሉት አልጋ ላይ ልንፈነጭ አለችኝ። እውነት ግን እሺ ብትለኝ ምን እንደማደርግ አላውቅም። ከቤቢ ጋር አድርገው ነው የነበረውን በአምሪ አገላለጽ ከእንስሳ ለመሻል ተብሏል። አምሪ ከእንስሳ ያልተሻልኩባትን ቀናቶች እንዳሉ ብታውቅ ምን ትለኝ ይሆን? ትንሽ የሃይማኖት ህግጋቶችን ስላወኩኝ በፍጹም ፌቤ ላይ አደረግኩትን አምሪ ላይ ላለመድገም ልቤ አልፈቀደም። ብፈልግ እንኳን እሷ አትፈቅድልኝም። ዝም ስል አምሪ ንገረኛ እሺ ብልህ ምን እናደርጋለን አለችኝ። አምሪ አላውቅም፣ በቃ ስሜቴን ነው የነገርኩሽ አልኳት። የግርምት ሳቅ ሳቀችና ሀቢቢ አንተ ቁርአኑን ከመሸምደድ እና ከመረዳት የዘለለ የሆነ ወይም ህይወትህ ላይ ያመጣኸው አልመሰለኝም። እውቀትህ ስነ ምግባርህ ላይ ካልተገለጸ የአህያዋ ታሪክ ይደገማል። አህያዋ የማትበላውን ምግብ ተሸከመች፣ አንተም የማትሰራበትን እውቀት ቆንጆ ነው፣ ግን ወደ ህይወትህ አምጣው አለችኝ። አምሪ ለምን ትፈላሰፊያለሽ? ፍቅር እኮ በፍላጎት የሚመጣ አይደለም። እውቀታቸውን በተግባር የገለጹ ሰዎችም አፍቅረዋል። በስነ ምግባራቸው ወደር ያልነበራቸው ነብይም ለአንዷ ሚስታቸው ልዩ ፍቅር ነበራቸው አልኳት። አምሪ ሳቋን መቆጣጠር አቃታት። እንባዋ ከዓይኗ ፈሰሰ። ምን ያስቃል? አልዋሸውም። በቃ ስጨርስ ሀቢ አሁን ምንም የማያውቅ ሰው ይሄን ንግግር ቢሰማ የከጀላትን ሁሉ ለፍቅረኝነት የሚጠይቅ አይመስልህም አለችኝ። እልህ እየተናነቀኝ አምሪ ምንም አልተሳሳኩም ልክ ነኝ አልኳት። አምሪ እንደመረጋጋት አለችና ሀቢቤ ልክ ነህ፣ ግን የነብዩ ያፈቀሩት ሚስታቸውን ነው። ሌላ ሴት ማፍቀር አይቻልም ማለት አይደለም። ግን አሁን እንደጠየካቸው ሰዎች ስታፈቅር ልጅቷ ፍቅርህን ብትቀበልህ ምን ታደርግ ማድረግ ማወቅ አለብህ። እሺ ብለህ ምን እናደርጋለን ብዬ ለጠየቁ ትክክለኛ መልሱ ኒካህ ነበር።
አንተ ከተራ ፍቅቅሮሽ ወይም ከዘፈን ግጥም የዘለለ ለትዳር ማሰብ አልቻልክም። ለትዳር ብቁ አይደለህም ብልህ ካሰብክ ስሜትህን ማፈን ነው ያለብህ።